አብረን እንማር፣ አብረን እንለወጥ። ሰላም ጤና ይስጥልን ውድ የሰለመ Entertainment ተከታታዮች፣ እንዴት ናችሁ? ዛሬ በአብረን እንማር አብረን እንለወጥ ፕሮግራም ስለ manifestation ወይንም ደግሞ ስለ መዋጀት ነው የሚለው። እንግዲህ መዋጀት መሰለኝ አማርኛ፣ ስለሱ ነው የምናወራው። ያው እንግዲህ ሁል ጊዜ እንደምላችሁ ተፈጥሮ አምላክ የፈጠረው ነገር በሙሉ የሆነ የራሱ connection አለው። እያንዳንዳችን connect የምናደርግበት፣ የምንገናኝበት፣ ከድንጋዩ ጋር፣ ከውሃው ጋር፣ ከዛፍ ጋር connect የምናደርግበት ተመሳሳይ energy አለ። ወይም ደግሞ እያንዳንዳችን ወደ ውስጥ ስንዘልቅ ወደ ቅንጣት፣ ወደ አተም ብለን ወደ energy ነን። ሁላችን የተፈጠረ ነገር በሙሉ energy ነው ወደሚለው ሳይንስ በዛ ያረጋግጣል። በሃይማኖት ደግሞ ሁላችንም connect የሚያደርግ የሚያገናኘን መንፈስ እንዳለ ይናገራል አይደለ? ስለዚህ ከአፋችን የምናወጣውም ቃል energy ነው ማለት ነው። አሁን ስናገር እርግብግቢት አለው፣ የምናገረው ነገር አስቤዋለሁ፣ አእምሮዬ ውስጥ አለ። So energy ነው እያወጣሁ ያለሁት። እናንተ ደግሞ ቃሌ ከገዛችሁ energy ነው meet የምታደርጉት። ገባችሁ አይደለ? ከኔ አንደበት የሚወጣው ቃል የእናንተን energy meet ካደረገ ትቀበሉኛላችሁ፣ ታምኑታላችሁ። ከደበራችሁ ደግሞ ታልፉታላችሁ ማለት ነው። Energy ያችን ካልተጣጣመ ደግሞ ብታዳምጡኝም አይገባችሁም ማለት ነው ማወራው። So እያንዳንዱ ነገር energy ከሆነ፣ የምናወራው የምንናገረው ነገር ዋጋ ካለው እስኪ ስለ ራሳችሁ የምትሉትን ነገር አስተውሉ ወይም ልብ በሉ። ሁል ጊዜ ተመሳሳይ የሚመስል፣ ቀላል የሚመስል ችግሮች ደጋግመን እናደርጋለን። እኔም ደጋግሜ እንደዚህ አይነት ቪዲዮዎች የምሰራው በጣም ህይወታችን ላይ ያለው ለውጥ ይሄ ነው የማይባል ስለሆነ ነው። እንደነገርኳችሁ በቀልድም ቢሆን እንደ ጨዋታም ቢሆን ሰዎች ያሉን ነገር ለዘላለም አእምሯችን ውስጥ ተቀብራ ትቀራለች። Especially በልጅነታችን እከሌ ቆንጆ ነች፣ እከሌ እንደዚህ ነች፣ እንደዚህ የተባልን ካደግን ወይንም ከሰማን፣ አንድ ሰው እንደዛ ሲለን ከሰማን እድሜ ልካችን ይዘነው እናልፋለን። አንድ ሰው ዓይንሽ ያምራል ካለኝ በልጅነቴ እድሜ ልኬን ዓይኔ ያምራል ብዬ ማሰብ ውስጤ ተቀብሮ የመቅረት አቅም አለው። ስለዚህ ህይወትን አስደሳች ከምናደርግበት መንገድ ውስጥ፣ ስኬታማ ከመሆኛ መንገድ ውስጥ፣ ሁሉ ነገር የሞላለት ሰላማዊ የሆንን ሰዎች ከመሆኛችን መንገድ ውስጥ አንደኛው አንደበታችን ነው። ቅዱስ መጽሐፍ ራሱ ይናገራል፣ ምላስን ቆጥብ፣ የምትናገራትን እያንዳንዷን ነገር አስባት። አንደበት አገርን ልታሳድግ ትችላለች። አንደበት አገርን ልታጠፋ ትችላለች። እንደውም በጣም በአጭር ጊዜ ውስጥ አገር ሊያጠፋ ይችላል አይደለ? መልካም አንደበት ቁጣን ታበርዳለች ይላል አይደለ? አንደበት በጣም ካፋችን የሚወጣው ቃል ወደ አፍ የሚገባ ብቻ ሳይሆን የሚወጣውንም ተጠንቀቁ ይላል አይደለ? ካፋችን የምናወጣው ቃል፣ አፋችን፣ ምላሳችን ደግሞ ሌላ በጣም የሚገርመኝ ነገር ከሰውነታችን ውስጥ ካሉ ጡንቻዎች በሙሉ ምላሳችን ነው ጠንካራው ጡንቻ ምላሳችን ነው የሚባል ነገር አይቻልም። እና በጣም ነው የሚገርመኝ ሁልጊዜ። ስለዚህ ህይወታችሁ በእጃችሁ ነች። በእጃችሁ ብቻ ሳይሆን በምላሳችሁ ላይ ነች። የምትኖሯት ህይወት ምላሳችሁ ላይ ቁጭ ብላለች። ይህንን በተጠነቀቃችሁለት ቁጥር፣ ይህን በተቆጣጠራችሁት ቁጥር፣ ለምሳሌ ምሳሌ ልስጣችሁ። የሆነ ወይ influencer በሉት social media ላይ ምናምን ምናምን ሰው ይዝናናዋል፣ እኛ እዚህ አትሉ ሁላችንም ነው የምንለው ከከሌ ከከሌ ሳይባል ማለት ነው። በተለይ ደግሞ luxury ነገር ካየን ምን ይቀልዳሉ ምናምን ነገር ነው የምንለው አይደለም ብዙዎቻችን። ያ ማለት መቼም አይገባኝም፣ መቼም እዛ ላይ አልደርስም። በቃ subconscious mind እንደነገርኳችሁ በጣም ታማኝ አገልጋይ ነው፣ ግን በጣም ደግሞ ምንድን ነው የሚባለው በአማርኛ ምንድን ነው? Terrible፣ በጣም መጥፎ አለቃ ነው። Terrible master። ምን ይላል በእንግሊዝኛ? Wonderful servant but terrible master። በቃ የተናገርነውን ይወስዳል፣ ይፈጥራታል ዓለምህ ላይ። በጎም ተናገር መጥፎም ተናገር አያገባውም። አገልጋይ ነው፣ ይቀበልሃል። ሲወስንብህና ህይወት ላይ exist ሲያደርገውና ሲመራህ ግን አያዝንልህም፣ አይጸጸትልህም። ገባችሁ አይደለ? የምታዩት ነገር ላይ የምታደርጉት reaction ህይወታችሁ እንደዛው ነው። መኪና ስታዩ ሰው ይነዳዋል ቀልድ ነው አይደል? ለእናንተ አይገባኝም እያልኩ እኮ አይደለም። ለምን አይገባኝም? እኔም ሰው ነኝ ትላላችሁ እኮ ውስጣችሁ። ግን እንደዛ አይደለም react የምታደርጉት፣ the other way ነው react የምታደርጉት። Even ከየት አምጥቶ ነው ሰው፣ እንዴት ብሎ ነው ምናምን፣ በፍጹም እንደዚህ አትበሉ። እንደዚህ አይነት ጥቃቅን ነገሮች ህይወታችሁን shape ያደርጉታል። ምክንያቱም ስሜት ሰጥቷችሁ ስለሆነ እንደዛ ያላችሁት happen ለማድረጉ በጣም ፈጣን ነው። አምናችሁታል ማለት ያመናችሁትን ነው የምትናገሩት። ነገር ግን ስለ ራሳችሁ በጎ ነገር ለመቀበል ወይም ደግሞ እኔ ይገባኛል ስትሉ ለማመን በጣም ይከብደዋል ውስጣችሁ። ምክንያቱም የማይሆንበትን በጣም ብዙ ምክንያት ይደረድርላችኋል። እዚህ ጋር የሚቆጣጠራችሁ የመች ሰርተህ፣ ከየት አምጥተህ፣ እነሱ እኮ እንደዚህ ብለው ነው፣ ከእንደዚህ አምጥተው ነው፣ በጣም ብዙ ሀሳቦች፣ እድለኛ ሆኖ ነው፣ ቀንቷቸው ነው፣ ሰው gift ሰጥቷቸው ነው ምናምን የመሳሰሉት። አትቀልዱ። በምትፈልጉት ነገር፣ በህይወታችሁ ለምትፈልጉት ነገር ላይ አትቀልዱ። Especially በመጥፎ አትቀልዱ። ሀሳባችሁ ላይ፣ ከንፈራችሁ ላይ ነው ያለው። ዓለም servant ወይንም ዓለም ይሄ ዓለም የሚገዛን፣ ባሪያው የሚያደርገን በእንደዚህ አይነት መንገድ ነው። ከአቅማችን በላይ የሆነ ህይወት የሚያሳዩን ይመስላችኋል። ለተወሰኑ ሰዎች ብቻ ይሄ ህይወት የተሰጣቸው ይመስላችኋል። ስለዚህ ለመቀበልና ይገባኛል ለማለት በጣም ብዙ ጊዜ ይወስድባችኋል ማለት ነው። ማለት ባፋችሁ ልትሉ ትችላላችሁ፣ ግን ይሄ ሊሰማችሁና ልታምኑት የሆነ የሚያንገራግራችሁ ነገር እንዲፈጠር ክብደቱን፣ ርቀታችሁን፣ እናንተ እዚህ ጋር የምትኖራት ኑሮትና እነሱ እዛ የሚኖሩትን ኑሮ ያወዳድሩላችኋል። ገባችሁ አይደል? ስለዚህ slave ከማድረጊያ መንገዳቸው አንደኛው ከ globalization ጋር በተገናኘ በእጃችን ስልክ የምናየው luxury life ውይ አንተ አትረባም፣ አንተ አትሆንም ስለሆነ እሱን ማሸነፊያ ዘዴ ነው የምነግራችሁ። እሱ ደግሞ manifestation ነው። Manifestation ነው። Manifest በማድረግ ህይወትህን ተቆጣጠር፣ ዓለምህን ተቆጣጠር፣ ፍጻሜህን ተቆጣጠር፣ ህልምህን own አድርግ። ምክንያቱም እዚህ ጋር በጣም ብዙ ተጽዕኖ አለ። በጎ አስበን እንኳን ወጣ ስንል ከበራችን በጣም ብዙ discourage የሚያደርግ ነገር ይገጥመናል አይደል? እሱን የምንዋጋበት መንገድ በጎ በመናገር ነው፣ መልካም ነገርን በመስጠት ነው። ጦርነታችን እዛ ጋር ነው። በተለይም ደግሞ ጠዋት ተነስተን ሻወር ስንወስድ ወይንም ደግሞ መስታወት ፊት ቆመን ለራሳችን ደግመን ደጋግመን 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 በመናገር በጣም ትልቅ ጦርነት እናሸንፋለን። በህይወታችን ከሚገጥሙ ትልልቅ ጦርነቶች እናሸንፋለን። ማለት የምንፈልጋቸው ነገሮችን ሙዚቃ ውስጥ አግኝተን በስሜት እነዛ ሙዚቃዎች ማለት ያበረታናል፣ ያጠነክረናል፣ ያተልቀናል፣ ያሳድገናል። ስለዚህ እነሱ ያሳዩን፣ እነሱ አትችሉም፣ አይሆንም ይበሉን፣ እኛ ደግሞ በመናገር ውስጣችን እስከሚያምነው ድረስ። ምክንያቱም ዛሬ ስናገር የሆነ no የሚለኝ ነገር አለ። ሁለተኛ ቀን ስናገር ትንሽ ሊቃወም፣ ሶስተኛ ቀን፣ አራተኛ ቀን እያመንኩት እየተቀበልኩት ጥሩ እየተሰማኝ ሳምንት ወር ሲሆን ውስጤ በደንብ እየተላበሰው ይመጣል። Feel እያደረግኩት ይመጣል። Happen ያደርጋል። Happen ያደርጋል። If you feel bad, your life will be bad. More bad ነው የሚመጣው። መጥፎ ነገር ባሰብክ ቁጥር ብዙ መጥፎ ነገሮች ወደ አንተ እየተሳቡ ይመጣሉ። በጎ ነገሮች፣ አስደሳች ነገሮችን ባሰብክ ቁጥር፣ መዝናናትን ባሰብክ ቁጥር በጎ ነገር፣ አስደሳች ነገር፣ መዝናናት ወደ አንተ ይመጣል። በቃ ይኸው። የፈሩት ይደርሳል፣ የሸሹት ይወርሳል። የፈሩት ይደርሳል፣ የፈሩት ይደርሳል፣ የሸሹት ይጠፋል። ስለዚህ ዛሬ 10 ህይወታችሁን በሙሉ ልትሏቸው የሚገቡ የ manifestation ቃላቶች ወይም ደግሞ የመዋጀት ህይወታችሁን የምትዋጁበትን ቃላቶች አካፍላችኋለሁ። የመጀመሪያው ጤና፣ ሰላም፣ ደስታ የተትረፈረፈልኝ ነኝ። ጤና፣ ሰላም፣ ደስታ የተትረፈረፈልኝ ነኝ። ጤና፣ ሰላም፣ ደስታ የተትረፈረፈልኝ ነኝ። ሁለተኛው ብሩህ አእምሮና ሀብት አለኝ። ብሩህ አእምሮ ትሰራላችሁ፣ ሀብት ከሰራችሁ ታገኛላችሁ፣ አለኝ። ያለኝን የተትረፈረፈ ነገር በሙሉ አካፍላለሁ። መኖሯችሁን እንደሚኖራችሁ አምናችኋል፣ ተቀብላችኋል። ማካፈል ደረጃ ድረስ እያሰባችሁ ነው። Imagine ምን ያለኝን የተትረፈረፈ ነገር በሙሉ አካፍላለሁ። አራተኛ ስኬት በሄድኩበት ሁሉ ይከተለኛል። መውደቅን አንፈራም ማለት ነው። ምን ስኬት በሄድኩበት ሁሉ ይከተለኛል። አምስተኛ ምንም የማሳድደው ነገር የለም፣ የምፈልገው ወደ እኔ ይመጣል። ምን ምንም የማሳድደው ነገር የለም፣ የምፈልገው ወደ እኔ ይመጣል። ምንም የማሳድደው የለም፣ የምፈልገው በቀላሉ እኔን ያገኘኛል። ስድስተኛ በፍቅር የተሞላሁ ነኝ። ሰው ሁሉ ይወደኛል፣ ይቀበለኛል።
በፍቅር የተሞላሁ ነኝ። ሰው ሁሉ ይወደኛል፣ ይቀበለኛል። ሰባተኛ፣ ህልሜን በየቀኑ እኖረዋለሁ። ህልሜን በየቀኑ እኖረዋለሁ። ስምንተኛ፣ ውሎዬ በሙሉ እንዳሰብኩት ነው። ቀናቶች ተጠራቅመው አይደለ ወራት፣ ዓመታት የሚሆኑት? ህይወታችንም በዛ መንገድ ነው ታሪካችን የሚጻፈው አይደለ? ስለዚህ ቀናችሁ አንዲት ቀን በጣም ዋጋ አላት። ቀኔ ውሎዬ በሙሉ እንዳሰብኩት ነው። ዘጠነኛ፣ እንዳለኝ ከማውቀው በላይ አለኝ። ማንም ሰው አቅሙን አውቆት አያውቅም። ማናችሁም ያላችሁን አቅም ተረድታችሁት አታውቁም። እንዳላችሁ ከምታውቁት በላይ አላችሁ። በህይወት የምኖርለት ዓላማ ስኬትን ወደ ህይወቴ ያመጣል። በህይወት የምኖርለት ዓላማ ስኬትን ወደ ህይወቴ ያመጣል። ይህ ማለት ገንዘብ ለማግኘት ከምትፈልጉት ስራ ውጪ እንደማትሰሩ፣ ማገልገል ካለባችሁ አገልግሎት ውጪ ለገንዘብ ባሪያ እንዳትሆኑ የሚያደርግ ነገር ነው። እነዚህን 10 affirmation ኖች በየቀኑ መስታወት ፊት ቆማችሁ በተደጋጋሚ ወይም ባገኛችሁት አጋጣሚ በቀን ሶስት የሚሆን አራት የሚሆን፣ በተለይ ደግሞ የሆነ ዝቅ የሚያደርግ ስሜት በተሰማችሁ ሰዓት እነዚህን ቃላቶች በመጠቀም ህይወታችሁን ዋጁ፣ አሸንፉ። ምንም ነገር እንችላለን። ሁሉ ነገር አለን አይደለ? እሱን መቀበል ብቻ ነው የሚያስፈልገን። ዓለም እየተዋጋን፣ busy እያደረገን፣ discourage እያደረገን ነው ነገሮችን በቀላሉ እንዳንቀበል የሚያደርገን። ስለዚህ እነዚህ ነገሮች በማለት ዓለምን አሸንፉ። አብረን እንማር፣ አብረን እንለወጥ።
አብረን እንማር፣ አብረን እንለወጥ።